السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله الذي بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين، فصلوات الله عليه وسلامه. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن خير الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. إن شاء الله تعالى የዛሬው ኹጥባችን አርዕስት የሚሆነው አማኝ የሆነ ሰው ለመጀመሪያ ጊዜ ከዚህ ምድር ላይ ተሰናብቶ የመጀመሪያ ቀን የቀብር ህይወቱ ምን ትመስላለች የሚለውን ከነቢዩ ሰለላሁ ዐለይሂ ወሰለም ከረዥሙ ሐዲት አያይዤ አስታውሳችኋለሁ። قال الله تعالى: كل نفس ذائقة الموت وإنما توفون أجوركم يوم القيامة فمن زحزح عن النار وأدخل الجنة فقد فاز. كل نفس እያንዳንዷ ነፍስ፣ ذائق ቀማሽ እኮ ናት፣ አይቀርም፣ ሁሉም ሰው ይቀምሳል። الموت ሞትን ትቀምሳለች። وإنما توفون أجوركم ደሞዛችሁ እኮ የሚከፈላችሁ ዛሬ አይደለም፣ يوم القيامة የቅያማ ቀን ነው። ከሞት አፋፍ ጀምሮ እስከ ቅያማ ቀን ድረስ እዚህ ምድር ላይ ስንሰራ ለነበር ነው ይከፈለናል። አላህ ምን አለ? فمن زحزح عن النار ከእሳት የተራቀ ሰው አለ፣ وأدخل الجنة ጀነትም ግባ የተባለ ሰው እኮ فقد فاز ትልቁ እድለኛ ሰው እሱ ነው አለ። አስታውሱት፣ ማናችንም ለምናውቀው እኛ ልብ ባንልም እናታችን ሆድ ውስጥ በጊዜያዊነት ለ9 ወር ቆይተን ነበር። ያኔ ምንም ጥየቃ የለም፣ ነብስም አላወቅንም። እዚህ ምድር ላይ ምንም የማናቅ ስንሆን አይን፣ መስሚያ፣ ልቦና ሰጥቶ ወደዚህ ምድር ላከን፣ ሙስሊምም አድርጎ ፈጠረን። አደራ አለ፣ ሙስሊሞች ሆናችሁ ቢሆን እንጂ እንዳትሞቱ ሲል። ለሁለተኛም ጊዜ ወደ ቀብር ውስጥ እንገባለን። ልክ እናታችን ሆድ ውስጥ እንደገባ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ታላቁ ሶሃባ ሳዕድ ብን ሙዓዝን አስመልክቶ ረዲየላሁ አንሁ ምን አሉ? ልክ ቀብር ውስጥ ሲገባ ሱብሓነላህ አሉ። ጥራቻ ለአላህ ይገባው። ለምን እንደዚህ አሉ ሲባሉ 70,000 መላኢካ እሱን ሊቀብር ከሰማይ ቤት የወረደው ሶሃባ ነው። አርሽ ተንቀጥቅጦለታል በሱ መሞት። ይሄ ሁሉ ችሮታ ያለው ሶሃባ ስለሆነ ምን አሉ? ቀብር ውስጥ ሲገባ መሬት ጭምቅ ማድረጓ ቢቀርለት ኖሮ ለሳዕድ ይቀርለት ነበር አሉ። ተዘጋጅተናል፣ ተዘጋጅተናል ለመጨመቅ። ተጨምቀንስ እንለቀቃለን ወይ? እሱ ተጨምቆ ይለቀቃል። በሌላ ሐዲት ምን አሉ? ሕፃን ልጅ ሲቀበር አዩ። መጨመቅ ቢቀር ኖሮ አሉ ለዚህ ለሕፃን ልጅ ይቀርለት ነበር አሉ። ስለዚህ ለዚህ ቀን ተዘጋጅተናል ወይ? የአላህ ባሪያዎች፣ አላህ ከሚዘጋጁት ያደርገን። ዑስማን ብን አፋን ታላቁ ሶሃባ ነቢዩ ሰለላሁ ዐለይሂ ወሰለም በጣም ይወዷቸው ነበር። ሁለት ሴት ልጆቻቸውን ድረውላቸዋል። የማንን ልጅ? የነቢዩ ሰለላሁ ዐለይሂ ወሰለምን ሁለት ልጅ አግብተዋል። አንደኛዋን አገቡ፣ ሞተባቸው። ሁለተኛዋን ሴት ደገሟቸው። አንድ ቤተሰብ አንድ ልጅ ሰጥቶ ስትሞት ሁለተኛ የሚደግመው ያን አማች ስለሚወደው ነው አይደለም? ነው። ነቢዩ ሰለላሁ ዐለይሂ ወሰለም ምን ያሉላቸው ናቸው? አቡበክር ስዲቅ ነቢዩ ሰለላሁ ዐለይሂ ወሰለም ታፋቸው ተገልጦ ሲገባ ታፋቸውን አልሸፈኑትም። ዑመር ገባ፣ አልሸፈኑትም። ዑስማን ሲገባ ታፋቸውን ሸፈኑ። አንቱ የአላህ መልእክተኛ ሆይ፣ ይሄን ለምን ያደርጋሉ ሲባሉ፣ ዑስማንን እኮ አይደለም በምድር ላይ ያለ በሰማይ ላይ ያለ መላኢካ ያፍረዋል። በሰማይ ላይ ያለ መላኢካ የሚያፍረውን እኔ እንዴት አላፍርም ብለው ታላቁ ነቢይ ታፋቸውን የሸፈኑለት ሶሃባ ምን ይላል? ቀብር ላይ ሲደርስ ያለቅስ ነበር። ተጠየቀ። وعن هانئ مولى عثمان رضي الله عنه قال: كان عثمان بن عفان إذا وقف على قبر يبكي حتى يبل لحيته، فقيل له: تذكر الجنة والنار ولا تبكي وتذكر من هذا. ለዑስማን ምን ተብለው ተጠየቁ? ጀነትና እሳትን ታወሳቸዋለህ፣ ታስታውሳቸዋለህ፣ ነገር ግን አታለቅስም። ይሄን ቀብር ግን ታስታውሰዋለህ ወይም እሱ ቦታ ስትሆን ደግሞ ታለቅሳለህ ጺምህ እስኪርስ ድረስ ተባሉ። ቃል ዑስማን ምን አሉ? ለምንድን ነው ተብለው ሲጠየቁ፣ إن رسول الله صلى الله عليه وسلم قال፣ የአላህ መልእክተኛ እኮ ብለዋል አሉ። إن القبر أول منازل الآخرة፣ ቀብር እኮ ማለት የመጀመሪያው የአኼራ ኬላ ነው። فإن نجا منه፣ አንድ ባሪያ ከቀብር እኮ ነፃ ከወጣ፣ فما بعده أيسر منه፣ ከሱ በኋላ ያለው እኮ በጣም ገሪ የሆነለት ነው የሚሄደው። وإن لم ينج منه፣ ቀብር ላይ ግን ነጃ ካልወጣ፣ فما بعده أشد منه፣ ከቀብር በኋላ የሚመጣው እኮ እየከፋ ነው የሚመጣው አሉ። ለዚህ ነው ማለቅሰው አሉ። አላህ ነጃ ይበለን። ቀብርንም አላህ ምን ሲል ጠራት? የዘላለም ህይወት ብለን ደግሞ እንዳንጠራት፣ ألهاكم التكاثر حتى زرتم المقابر። ألهاكم ሸወዳችሁን፣ ሸነገላችሁን። التكاثر ማለት በልጅ ብዛት፣ በገንዘብ ብዛት፣ በሀብት ብዛት የምትፎካከሩበት ጉዳይ አታለላችሁ፣ ሸነገላችሁ። ከምን? حتى زرتم እስክትጎበኟት ድረስ የጉብኝት ቤት ተብላ ተጠራች። المقابر ሁላችሁ የምትገቡበት ቀብር እሱን እስክታዩ ድረስ እውነታው ያኔ ታዩታላችሁና እንዴት ዛሬ ትፎካከራላችሁ? ልትፎካከሩ የሚገባው በአኼራ ጉዳይ ብቻ ሆኖ ሳለ ነፍስ አወጣጣችን ምን ይመስላል? ልብ ብለነዋል። እንዴት ነው ነፍሳችን የሚወጣው? አላህ ምን አለ? ወልተፈት ሳቁ ቢሳቅ። አላህ ነጃ ይበለን። ነቢዩ ሰለላሁ ዐለይሂ ወሰለም إن للموت لسكرات፣ ለሞት እኮ ስካር አለው አሉ። ምን አይነት ስካር? والتفت الساق بالساق፣ ቤተሰብ ተሰብስቦ አባቴ፣ ወንድሜ፣ እናቴ ይላል። አንተ ታፋና ታፋ የሚጋጭበት ቀን እንዳለ አላህ ተናገረ። والتفت الساق بالساق إلى ربك يومئذ المساق። ያን ቀን እኮ ወደ አላህ እንጂ ወደ ማንም መነዳት የለም። የአላህ ባሪያዎች፣ በምን መልክ ነው ነፍሳችን የሚወጣው? እስቲ ሰው መጥቶ ለደቂቃ አፍና አፍንጫችንን የያዘው። እስቲ ለደቂቃ ሰው መጥቶ አፍና አፍንጫችንን የያዘው፣ መላ ሰውነታችን ይፈራገጣል። በምን መልክ ነፍሳችን እንደሚወጣ ታላቁ አስተማሪ የሩቁ ሚስጥር የተነገራቸው ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ይነግሩናል። ምን ሲሉ? በራ ኢብን ዓዚብ ምን ይላል? ረዲየላሁ አንሁ፣ ነቢዩ ሰለላሁ ዐለይሂ ወሰለም አንድ የመዲና ሰው ሞተና እሱ ቀብር ላይ በተሰበሰብንበት ልክ ወደ አፈር ውስጥ ሲገባ መሬት ላይ ቁጭ አሉ አለ። እኛም እሳቸውን ከበን ቁጭ አልን አለ። ከዛ መሬቱን በእንጨት ጫር ጫር እያደረጉ አንዴ ወደ ሰማይ አንዴ ወደ ምድር እያዩ استعيذوا بالله من عذاب القبر አሉ። ከአላሁ ስብሓነሁ ወተዓላ በሱ ተጠበቁበት። ከምን? ከቀብር ቅጣት አሉ። ከዛ ሶስት ጊዜ እሳቸው ራሱ ምን አሉ? اللهم إني أعوذ بك من عذاب القبر፣ አላህ ሆይ ከቀብር ቅጣት እንድትጠብቀኝ እለምንሃለሁ ብለው ሶስት ጊዜ ለመኑት። ነፍሱ በምን መልክ ትወጣለች? የአማኝ አላህ ከአማኝ ያድርገን። إن العبد المؤمن إذا كان في انقطاع من الدنيا وإقبال من الآخرة አሉ ነቢዩ صلى الله عليه وسلم። አንድ አማኝ ከዱንያ ተቋርጦ የአኼራ ህይወቱን ሊጀምር ሲል አሉ نزل إليه ملائكة من السماء ከሰማይ ቤት መላእክቶች ወደ እሱ ይወርዳሉ አሉ። አንድም አይደሉም፣ ጭፍራ ናቸው። ሌላ ቦታ ላይ አላህ ራሱ ተናገረ። تتنزل عليهم الملائكة ألا تخافوا ولا تحزنوا ሊሉ እንደርሳለን። بيض الوجوه ፊታቸው የሚያበራ፣ كأن وجوههم الشمس ፊታቸው እኮ እንደ ፀሐይ የሚያበሩ፣ معهم ከነሱ ጋር አለ كفن ከፈን ይይዛሉ። ምን አይነት ከፈን? ከመርካቶ የሚገዛ አይደለም። من أكفان الجنة ከጀነት የሆነ ከፈን ይዘው ይታዘዛሉ። وحنوط ሽቶ እኮ ደግሞ ይዘው ይመጣሉ። من حنوط الجنة ከጀነት ሽቶ ይዘው ይመጣሉ። حتى يجلسوا እስኪቀመጡ ድረስ እነዚህ መላኢካዎች منه ከሟቹ مد البصر አይኑ የሚያየው አቅጣጫ ፊት ለፊት እስኪቀመጡለት ድረስ። ثم يجيء ከዛ በኋላ ይመጣል ملك الموت عليه السلام፣ የአላህ ሰላም በሱ ላይ ይሁን። መለኩል መውት ይመጣል። حتى يجلس عند رأسه ራሱ አጠገብ እስኪቀመጥ ድረስ። فيقول መለኩል መውት ይላል أيتها النفس الطيبة አንቺ ያማርሽ ነፍስ ሆይ። وفي رواية በሌላ ዘገባ أيتها النفس المطمئنة اخرجي ውጪ ብሎ ይጠይቃታል። የአማኙን ነፍስ اخرجي ውጪ إلى مغفرة من الله ወደ አላህ ወደ ሆነ ምህረት ورضوان ወደ እሱ ወደ ሆነ ውዴታ ውጪ ትባላለች። አላህ ምን አለ? والنازعات غرقا والناشطات نشطا። والنازعات እምላለሁ አለ غرقا የከሃዲ የአመፀኛ ነፍስ ምንጭቅ አድርገው ደም ስርና ጅማቱን በጣጥሰው በሚያወጡ መላኢካዎች አለ። አማኙን በተመለከተስ ምን አለ? والناشطات نشطا የአማኝን ነፍስ እሽሩሩ እያሉ እያባበሉ በሚያወጡ መላእክቶች እምላለሁ አለ። ይሄው እንደዚህ أيتها النفس الطيبة اخرجي ውጪ አንቺ የአማኝ ነፍስ ሆይ። ቤተሰብ አሰባችሁት በዛ ሰዓት ለቅሶ ላይ ነው። አንተ ደስታ ላይ ነህ። እድሜ ልክህን የለፋህበትን ውጤቱን የት ልትቀምስ ሞት አፋፍ ላይ ሆነ። ማታቃቸውን መላኢካዎች ልታይ አኼራ ሊጀመር اخرجي ውጪ። ወዴት ውጪ? إلى مغفرة ወደ ምህረት። ከማን ወደሆነ ምህረት? من الله ከአላህ ወደሆነ ምህረት፣ ورضوان ልትወደጂ ነው በአላህ ውጪ። الله أكبر። ነቢዩ ቀጠሉና ምን አሉ? صلى الله عليه وسلم فتخرج ትወጣለች፣ تسيل ፍስስ እያለች كما تسيل القطر من في السقاء ከውሃ መቅጃ ውስጥ ውሃ ፍስስ እያለ እንደሚወጣው ሳትጨነቅ ደም ስሯ ጅማቷ ሳይበጣጠስ ውጥት ትላለች። فيأخذها ይይዟታል። الله أكبر። وفي رواية በሌላ ዘገባ حتى إذا خرجت روحه የአማኙ ነፍስ እስክትወጣ ድረስ ስትወጣስ صلى عليه كل ملك بين السماء والأرض በሰማያትና በምድር ያሉ መላእክቶች በጠቅላላ ዱዓ ያደርጉላታል። وكل ملك في السماء በተቀሩት ስድስት ሰማይ ውስጥ ያሉ መላኢካዎች ሁሉ ዱዓ ያደርጉላታል። وفتحت له أبواب السماء የሰማይ ቤት በሮች ይከፈቱላታል። አንድ በርም አይደለም ይከፈትላት፣ የበር ማዕት ይከፈትላታል። ቁጥሩን አላህ ብቻ ነው የሚያውቀው። አላህ ከነሱ ያደርገን። ليس من أهل باب የበር ባለቤት ጠባቂ የለም እኮ إلا وهم يدعون له ለሱ ቢለምኑለት እንጂ ለአማኙ أن يعرج እንድትወጣ ነብሷ بروحه من قبلهم በእኛ በኩል ትውጣ እያሉ በእያንዳንዱ ሰማይ ላይ ያሉ በሮች ጠባቂዎች በጠቅላላ ዱዓ ያደርጋሉ። የማንን ነፍስ በለኛ አንተ ያላህ ባሪያ ለጥቂት ዓመት እዚህ ምድር ላይ ባላህ አምኖ መልካም ስራ ሲሰራ የለፋው ባሪያ መላኢካዎች በተራቸው ዱዓ ያደርጋሉ። አላህ ሆይ የዚህን የውድ ባሪያህን ነፍስ በእኛ በር በኩል አሳልፈው እያሉ ይሻሙለታል። አላህ ከነሱ ያደርገን። ኢዛ አኸዘሃ መለኩል መውት በያዛት ጊዜ ነፍሷን ለም የዳኡሃ እነዛ መጀመሪያ ቀድመው መጥተው የነበሩት ከጀነት ከፈን ይዘው ከጀነት ሽቶ ይዘው መጥተው የነበሩት እኮ ለም የዳኡሃ ፊ የዲህ በእጁ ላይ እኮ አይተውለትም። ጠርፈተ ዐይኒን ለቅጽበት ታክል እኮ በእጁ ላይ አይተውለትም። ፈየጅዐሉሃ ፊ ዛሊከ ልከፈን በዛ ከፈን ውስጥ ይጠቀልሏታል ነፍሲቷን። ወፊ ዛሊከ ልሐኑጥ በዛ ሽቶ ውስጥ ይጠቀልሏታል፣ ያስገቧታል። ፈዛሊከ ቀውሉሁ ተዓላ ይሄም እኮ የጌታችን ያላህ ቃል ንግግር ማስረገጫ እኮ ነው። ተወፈትሁ ሩሱሉና የእኛ መልእክተኞች እኮ ነፍሱን አወጡት የአማኙን። ወሁም ላ ዩፈሪጡን እነሱ እኮ የታዘዙበትን በመፈጸም ላይ አንድም ቀን እኮ ትእዛዝ የሚያጓድሉ አይደሉም። ወየኽሩጁ ሚንሃ ከዛ ከሟቹ እኮ ትወጣለች ከነፍሱ ጋር አብራ ከአጥየቢ ነፍሐቲ ሚስኪን ውጅደት አላ ወጅህ ልአርድ በምድር ላይ ከሚገኝ አለ ከሚባል ሽቶ ሁሉ በላይ ውድ የሆነ የሚስክ ሽታ አብሮ ከነፍሱ ጋር ይወጣል። አላሁ አክበር። ነቢዩ ቀጠሉና ሰለላሁ ዐለይሂ ወሰለም ምን አሉ? ፈየስዓዱነ ቢሃ እነዛ መላእክቶች እቺን ነፍስ ይዘው ይወጣሉ። ፈላ የሙሩን አይጓዙም እኮ ያዕኒ ማለትም ቢሃ አላ መለኢን ሚነል መላኢካ በመላእክቶች መሃል አቋርጠው እኮ አይሄዱም። ኢላ ቃሉ ቢባሉ እንጂ መላእክቶቹ ማሃዘ ሩህ ጠይብ እቺ ያማረች ነፍስ የማናት ተብሎ ይጠየቃል። ፈየቁሉን ይላሉ እነሱ ፉላን ኢብን ፉላን እገሌ የገሌ ልጅ እኮ ነው ብለው ስምህን ይመሰክሩልሃል። አላህ ከሚመሰክሩላቸው ያደርገን። ቢአሕሰኒ አስማኢህ በተወደደው ስሙ አለቲ ካኑ ዩሰሙነሃ ቢሃ ፊ ዱንያ እዚህ ዱንያ ላይ ሲታወቅ በነበረበት እገሌ የገሌ ልጅ ተብሎ ሰማይ ቤት ስሙ ይጠራል። ገና ቤተሰብ ወስዶ ሬሳውን ሳይቀበር። አላሁ አክበር። ሐታ የንተሁ እስኪጨርሱ ድረስ ቢሃ ኢላ ሰማይ ዱንያ የቅርቢቱ ዓለም ሰማይ እስኪደርሱ ድረስ ነፍሷን ይዘዋት። ፈየስተፍቲሁነ ለህ ክፈቱለት ብለው ይጠይቃሉ የመጀመሪያውን ሰማይ ጠባቂ። ፈዩፍተሁ ለሁም ለነሱ ይከፈትላቸዋል። ፈዩሸይዑሁ ይሸኙታል እኮ ሚን ኩል ሰማይ ሙቀረቡሃ የእያንዳንዱ ሰማይ የቅርብ ባለሟሎች እስከ ሁለተኛው ሰማይ፣ የሁለተኛው ሰማይ የቅርብ ባለሟሎች እስከ ሶስተኛው፣ እስከ ሰባተኛው ሰማይ ድረስ ሽኝት ይደረግለታል። ሐታ የንተሂየ ብሂ ኢላ ሰማይ ሳቢዕ ሰባተኛው ሰማይ እስኪደርስ ድረስ። ፈየቁሉ ላሁ ዐዘ ወጀል አላህ እኮ እንዲህ ይላል፣ ኡክቱቡ ኪታበ ዐብዲ ፊ ዒልይን የባሪያዬን የሥራ መዝገቡን ዒልይን ላይ ጻፉለት ይላል። ወማ አድራከ ማ ዒልዩን ዒልዩን ማለት ምን እንደሆነች ምን አሳወቀ? ኪታቡን መርቁም ማይቀነስባት የሆነች ውድ የሥራ መዝገብ እኮ ናት። የሽሃዱሁ ሚቀርቧት አልሙቀረቡን የእያንዳንዱ ሰማይ ምርጥ ምርጥ የሚባሉት መላኢካዎች እኮ ተጠግተው የሚያዩዋት የሆነች የባሪያው ውድ ስራ እኮ ናት። አላህ ምን ይላል? ثم يقال ከዛም ይባላል አዒዱሁ መልሱት፣ ኢለል አርድ ወደ ምድር መልሱት ይባላል። ለምን? ሰባት ሰማይ ነብሱ አቋርጣ ሄዳ ስለነበር መልሱት። ፈኢኒ እኔ እኮ وعدتهم ቀጥሬያቸዋለሁ፣ أني منها خلقتهم ከእሷ ከአፈር ፈጥሬያቸዋለሁ፣ وفيها أعيدهم ወደ እሷም እመልሳቸዋለሁ፣ ومنها أخرجهم ከእሷም መልሼ تارة أخرى በድጋሚ እኮ አስወጣቸዋለሁ። قال ነቢዩ እንዲህ አሉ፣ فيرد ይመለሳል፣ إلى الأرض ወደ ምድር፣ وتعاد ትመለሳለች፣ روحه في جسده ነብሱ እኮ ቤተሰብ ወስዶ ሲቀብር ሬሳው ላይ ትመለሳለች። قال ነቢዩ صلى الله عليه وسلم አሉ፣ فإنه يسمع እሱ በዛ ጊዜ ይሰማል ሟች፣ خفق نعال أصحابه የቤተሰቦቹን የእግር ኮቴ እኮ ይሰማል። إذا ولوا عنه مدبرين ጥለውት ቀብር ላይ በሄዱ ሰዓት ነብሱ ተመልሳለች። የእግር ኮቴያቸው የእጃቸውን አፈር ማራገፍ እኮ ይሰማዋል። አዲሱ ህይወቱ ሊጀምር ነው። أقول ما تسمعون وأستغفر الله لي ولكم من كل ذنب فاستغفروه إنه هو الغفور الرحيم. الحمد لله والصلاة والسلام على رسول الله، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله። የቀብር ፈተና ነቢዩ صلى الله عليه وسلم ሐዲታችን መጀመሪያ ላይ استعيذوا بالله من عذاب القبر፣ አላህን ከቀብር ቅጣት እንዲጠብቃችሁ ተጠበቁበት ያሉት ፈተናው ምን እንደሆነ ራሳቸው ተናግረዋል። قال صلى الله عليه وسلم فيأتيه ملكان፣ ለአማኝ ሰው እኮ ሁለት መላኢካዎች ይመጡበታል አሉ። ቀብር ውስጥ በገባበት ሰዓት شديد الانتهار በጣም ተገላማጭ የሆኑ፣ ينتهرانه ይገላምጡታል፣ ويجلسانه ያስቀምጡታል። فيقولان له ለሱም ይሉታል፣ من ربك ጌታህ ማን ነው? فيقول ይላል፣ ربي الله ጌታዬ አላህ ነው። فيقولان له ለሱ እኮ ይሉታል፣ ما دينك ሃይማኖትህ ምንድን ነው? فيقول ይላል፣ ديني الإسلام ሃይማኖቴ እስልምና ነው። فيقولان له ለሱ እኮ ይሉታል፣ ما هذا الرجل الذي بعث فيكم በእናንተ መካከል ተልኮ የነበረው ግለሰብ ማን ይባላል ይሉታል። فيقول ይላል ሲመልስ፣ هو رسول الله صلى الله عليه وسلم የአላህ መልእክተኛ እኮ ናቸው፣ የአላህ ሰላም በሳቸው ላይ ይሁን ይላል። فيقولان له ለሱ እኮ ይሉታል፣ وما عملك በምን አወክ ይሄን ወይንም እንዴት ሰራህ፣ እንዴት ስትሰራ ኖርክ ብለው መላኢካዎቹ ይጠይቁታል። የፈተና ሰዓት ነውና። فيقول ይላል፣ قرأت كتاب الله የአላህን ቁርአን አነበብኩኝ፣ فآمنت به አመንኩበት፣ وصدقت እውነትም ነው ብዬ አረጋገጥኩ። فينتهره አሁንም ይገላምጡታል። فيقول ይሉታል፣ من ربك ما دينك من نبيك ጌታህ ማን ነው? ሃይማኖትህ ምንድን ነው? መልእክተኛህ ማን ነው? ወይንም ነቢይህ ማን ነው ይሉታል። وهي አሉ ነቢዩ صلى الله عليه وسلم እቺ እኮ ፈተና آخر فتنة የመጨረሻ ፈተናው ናት። تعرض على المؤمن በአማኝ ላይ የምትከሰት የሆነች እኮ የመጨረሻ ፈተናው ናት። فذلك ይህም እኮ حين يقول الله عز وجل አላህ እንዳለው እኮ ነው። يثبت الله الذين آمنوا አላህ እኮ ያጸናል እነዛ ያመኑትን፣ بالقول الثابت በመጽኛዋ ቃል ቀብር ውስጥ ሲጠየቁ መልስ መልሱን አላህ ይወፍቃቸዋል። አላህ ከሚወፍቃቸው ሰዎች ያደርገን። فيقول ይላል እሱም ሶስቱም በተከታታይ እንደጠየቁት እሱም ሶስቱን ሊመልስ፣ ربي الله وديني الإسلام ونبيي محمد صلى الله عليه وسلم ጌታዬ አላህ ነው፣ ሃይማኖቴ እስልምና ነው፣ ነቢዬ ደግሞ ሙሐመድ ናቸው صلى الله عليه وسلم ይላል። فينادي مناد في السماء ከሰማያት በላይ ተጣሪ ይጣራል። أن صدق عبدي ባሪያዬ እውነት ተናገረ ብሎ አላህ በተራው ይመሰክራል። አላሁ አክበር። ቀጠለና አላህ ምን አለ? ፈአፍሪሹሁ ሚነል ጀና፣ ከጀነት አንጥፉለት ቀብር ውስጥ፣ ወአልቢሱሁ ሚነል ጀና፣ ከጀነት የሆነም ልብስ አልብሱት ይላል። ወፍተሑ ለሁ፣ ቤተሰቦቹ ዘጋግተውበት ቢሄዱም ቀብሩን ክፈቱለት ለሱ፣ ባበን በርን፣ ኢለል ጀና ወደ ጀነት የሚያይበትን በር ክፈቱለት ይላል። ቃል ፈየእቲሂ ይመጣዋል አሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ ሚን ረውሒሃ ከጀነት ንፋስ ይመጣዋል፣ ወጢቢሃ ሽቶዎቿ ይመጡታል። ፈዩፍሰሑ ለሁ ዛሬ ለጀርባ የሚያስተኛ እንኳን ቦታ ሳይሰጠው በጠባብ ላህድ ብንቀብረውም ወዩፍሰሑ ለህ ለሱ ይሰፋለታል። ፊ ቀብሪህ ቀብሩ ውስጥ ሙደ በሰሪህ አይኑ የሚያየው ልክ እኮ ቀብሩ ይሰፋለታል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። አሁንም ቀጠሉና ነቢዩ ምን አሉ? ወየእቲሂ ቀብሩ ከሰፋ በኋላ ደግሞ ይመጣል አሉ። ወፊ ሪዋየቲን በሌላ ዘገባ ዩመሲሉ ለሁ ለሱ እኮ ይመሰልለታል። ረጁሉን ሐሰኑል ወጅህ ፊቱ በጣም ያማረ ግለሰብ ቀብር ውስጥ ይገባለታል አብሮ። ሐሰኑ ቲያብ ልብሱ ያማረ፣ ጠይቡ ሪሕ ሽታው በጣም ያማረ። ፈየቁል ይለዋል ይሄ አዲሱ ግለሰብ። አዲሱ ግለሰብ ለማን ይለዋል? ለአማኙ። አብሺር ቢለዚ የሱሩክ አንተም በሚያስደስትህ ነገር ተበሰር። አብሽር ቢሪድዋን ሚነላህ ከአላህ በሆነ ውዴታ ተበሰር። ወጀናቲን ፊሃ ነዒሙ ሙቂም ዘላለማዊ በሆነ ጀነት ተበሰር ይለዋል። ሃዛ የውሙክ ዛሬ እኮ ነው ቀንህ። ዱንያ ላይ የመጨረሻ ቀንህ ነው ተብለህ ነበር። እውነተኛ ህይወትህ የሚጀምርበት ሃዛ የውሙክ ዛሬ ነው ቀንህ። የመጀመሪያው የቀብር ዕለት እቺን ነው የምትመስለው። አንድ ቀን እንዲስተካከል ነው እድሜ ልክ የሚለፋው። አንድ ቀን እንዳይበላሽ ነው እድሜ ልክ የሚለፋው። የመጀመሪያው ቀን ከተበላሸ ከዛ በኋላ ያለው እየባሰ ነው የሚሄደው። አላህ ይጠብቀንና ሃዛ የውሙክ ዛሬ ቀንህ ነው። አለዚ ኩንተ ቱዓድ ስትቀጠርበት የነበረው ቀን። ፈየቁሉ ለህ ለሱ እኮ ደግሞ ሟቹ በተራው ለማን ይለዋል? ለዚህ ለአዲሱ ግለሰብ። ወአንተ ፈበሸረከ ላሁ ቢኸይር አንተንም አላህ በመልካም ያበስርህ። መን አንት አንተ ደግሞ ማነህ ይለዋል። ፈወጅሁ ከልወጅህ ፊትህ እኮ ፊት ነው። የጂኡ ቢልኸይር በመልካም የሚመጣ። ፈየቁል ይለዋል አና አመሉከ ሷሊህ እኔ ሌላ አይደለሁም እዚህ ምድር ላይ ስትሰራ የነበርኩት እንጂ ሌላ አይደለሁም፣ የራስህ ስራ ነኝ ተመስዬ የመጣሁልህ ይለዋል። ፈወላሂ በአላህ ይሁንብኝ ማ አሊምቱክ አንተን እኮ አላቅህም ነበር እዚህ ምድር ላይ ኢላ ኩንተ ሰሪዓን ችኩል ነበርክ ፊ ጣዓቲላህ አላህን በመታዘዝ፣ በጢአን በጣም ትዘገይ ነበር ፊ ማሲየቲላህ አላህን በማመፅ። ፈጀዛከ ላሁ ኸይር አላህ መልካም ምንዳ ይመንዳህ ይለዋል። ሱመ ዩፍተሁ ለህ ከዛም ይከፈትለታል ባቡን ሚነል ጀና ከጀነት በር ይከፈትለታል። ወባቡን ሚነ ናር ከእሳትም በር ይከፈትለታል። ፈዩቃል ከዛም ይባላል ሃዛ መንዚሉክ ይሄ እኮ ማረፊያህ ነው። የት እሳት ላይ የነበረውን ቤት ያሳዩትና ለው አሰይተ አላህ አላህን ብታምፀው ኖሮ ምትገባው እዚህ እሳት ነበር ብለው እሳቱን ያሳዩታል። አብደለከ አላህ አላህ ይተካልን።
አላህ እኮ ተካልህ ይሉታል። አላህ እሳቱን በጀነት ይተካልን። به هذا፣ ይሄን እኮ አላህ ነው የተካልህ የጀነቱን ብለው የሚያርፍበትን ቦታ ያሳዩታል። فإذا رأى ባየ ጊዜ፣ ما في الجنة ጀነት ውስጥ ምን እንዳለ ባየ ጊዜ፣ قال ሟች ይላል በተራው፣ رب ጌታዬ ሆይ፣ عجل አቻኩል፣ قيام الساعة ቅያማን አቻኩልልኝ፣ كيما أرجع እንድመለስ፣ إلى أهلي ومالي ወደ ቤተሰቦቼ ወደ ንብረቴ እንድመለስ እባክህን ቅያማን አቁም ይላል። فيقال له ለሱ ይባላል፣ اسكن እርግት በል። وفي رواية በሌላ ዘገባ نم صالحا እርግት ብለህ ተኛ ይባላል። ይሄ ነው የአማኝ የመጀመሪያ ቀን የቀብር ህይወቱ። የአላህ ባሪያዎች ሆይ፣ አላህ ይርዳን፣ አላህ ይርዳን፣ አላህ ይርዳን። هذا وصلوا وسلموا على نبيكم كما أمركم بذلك ربكم فقال: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على نبينا محمد. اللهم اهدنا فيمن هديت، وعافنا فيمن عافيت، وتولنا فيمن توليت، وبارك لنا فيما أعطيت، وقنا شر ما قضيت، إنك تقضي ولا يقضى عليك، وإنه لا يذل من واليت، تباركت ربنا وتعاليت. عباد الله، إن الله يأمركم بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. واذكروا الله العظيم يذكركم، واشكروه يزدكم، واستغفروه يغفر لكم، واتقوه يجعل لكم من كل أمر مخرجا. وأقم الصلاة.